ቀበሌ 026 ነው። አሁን ቆዘባ ቆይተን እየመጣን ነው። ያው ስንመጣ ስንሄድ ያው አደጋ ነው፣ ስጋት ነው። አሁን እንዳያችሁና የተንቀጠቀጥን ነው የምንሄደው። ገበያም እንዳንሄድ ስምሪትም እንዳንሄድ እህሉም እየተጎዳ ነው። እህሉም በቃ ጥቅም ውጭ ሆኗል በውሃ ብዛት። አሁን ብዙዎች የተቀረደደ መሬት ከጥቅም ውጭ ሆኗል። አሁን እኛ የምንፈልገው መንገዱ መከፈቱንና ያው የሚመጣን ነገር የሚሸመትም ሆነም የሚሆን ነገር መንግስት ግዳፍ የሚያደርገው መንገዱ እንዲከፈትልን ነው እንጂ እኛ ያው አጥቅሞ ጉዳቱ እየበዛ ነው ያለ። ከ7 ጀምሮ እስካሁን ሰላም የለውም መንገዱ። ከሁሉም ለየት ያለ ዘንድሮ ክረምት በጣም የበረታ ነው። እስካሁን ግን ቢናድም ትንሽ ትቦ ነገር የመንገድ ዳር ነው ትንሽ የምትፈርስ እንጂ ሌላ ምንም እስካሁን ጉዳት አልደረሰብንም ነበር። በረዶ ቢጥል እንኳ ይህን ያህል ጉዳት አድርሶ አያውቅም። አሁን ግን ምንም መብረቅ የለ፣ ዝናብ የለ፣ ዝም ብሎ በቃ ሌት ሲዘንብ ያደረው ትቶ ቀን ይኸው በደረቁ እየፈረሰ ነው ያለ መሬቱ። የመሬቱ መንሸራተት እኛ የሚሆነው ነገር ጠፍቶናል። ያው እንግዲህ እንጃ መንገዱ እንዲሰራልን ነው ማመልከቻ የሚሰጠው እንጂ ሌላ እንግዲህ።
በዚህ መስመር እኔ መስራት በዚህ ክረምት ሙሉ በዚህ ነው የምሰራው። ገባ ግን በቃ በዚህ መስመር መጥቼ 3 ቀን 4 ቀን ሳልቆምበት የምሄድበት ጊዜ የለም። ሁልጊዜ ጭቃ ዝናብ በዘነበ ቁጥር ዝናብ ደግሞ የዘንድሮ ክረምት በዝቷል። ገባ ዝናብ ከዘነበ ሳምንትም የምንቆምበት ጊዜ አለ። ራሳችን ነው ድንጋይ አንስተን ስንቱን መከራ ነው የምንበላው እዚህ። ገባ ከሳምንት በኋላ ሳምንት ቁመን ምናምን እንሄዳለን። እዚሁም አልፈን ደግሞ እዛ ለጸመራ ምናምን እዛ ተሰቃይተን ምናምን እዚሁ መዘራ የምናገኘው ነገር የለም። ምሳ የለ አበርግሌ ነው የሚመጣልን። ብዙ ያው አልተሰባሰብነ ድንጋዩ የሚያነሳ ሰው የለ ምን የለ፣ ያው በጣም ከባድ ነው። ያው ዘለቂታው መንገድማ አሁን ከቢስተካከል ማለት ነው ሰኔ ላይ እንደገና ሁለተኛ መታደስ አለበት። ገባህ? ሰፋ ብሎ ያለው ጭቃውን አፈሩ ተነስቶ ሰፋ ማለት አለበት። አሁን ጠባብ ስለሆነ ትንሽ አፈር ሲመጣ ደለል ይሆናል፣ እየሞላ ነው የሚሄደው። አሁን በአመት ቢያንስ ሁለት መታደስ አለበት መንገዱ። አሁን ቢታደስ ሰኔ ላይ እንደ አዲስ ታድሶ ክረምት ይገባ፣ ክረምቱ ቢበላሽም መስከረም ላይ እንደገና ይታደሳል። ሰኔ ላይ ቢታደስ እንደዚህ አይሆንም መንገዱ። ይህ መንገድ አሁን ጥገና ተደርጎለት አያውቅም። በጣም ብዙ ጊዜው ነው። ሌላው አለ እኮ ሌላው ወረዳ እየተስተካከለ ይሄ ወረዳ ምንም ሊገባ አልቻለም።
2016 ያለው የክረምት መጠን በጣም ከባድ ነው። ቀድሞም ያው በሜትሮሎጂ የቅድሚያ ማስጠንቀቂያም ተሰጥቶበት ስለነበረ የሚታወቅ ነው። እንደ ዞንም ከፍተኛ የሆነ ችግር ደርሷል። ያው እናንተም እንደምታዩት በእንስሳት ላይ፣ በሰብል ላይ፣ በመንገድ ላይ እና በሰው ሕይወት ጭምር ከፍተኛ ችግር እየደረሰ ነው ያለው። ጭላ አዚላ መስመር ነው። እሱም በተመሳሳይ በወረዳውና በዞኑ ማሽን ትብብር ለመፍታት ጥረት ተደርጓል በሎደር። ነገር ግን ከፍተኛ የሆነ ደለልና የውሃ መበጥበጥ፣ አፈሩ ራሱ የተበጠበጠ ከመሆኑ ጋር ተያይዞ ለስራ በጣም አስቸጋሪ ቢሆንም ሞክረናል ማለት ነው። አሁን ደግሞ ትናንት ሄዳችሁ አይታችሁት ከሆነ ከሱሉጣ ሱሉጣ የሚባለው ቦታ ላይ ያለውን ከፍተኛ የሆነ፣ እንግዲህ መብረቅ ነው የሚባለው፣ reality ውን ባላቅም፣ ከፍተኛ የሆነ የመንገድ መሰንጠቅ ደርሶበታል። ይህ እንግዲህ በእኛ አቅም ለመፍታት ጥረት እየተደረገ ነው። አሁንም በዚህ ላይ አሁን ዛሬ የእኛ ዶዘር ወደዛ ሄዷል። በዶዘር ሙሉ አንስተን ሙሉ ሌላ material ጨምረን ለማስተካከል ጥረት እናደርጋለን። እንትኑ ግን ጉዳቱ ግን በጣም ከፍተኛ ነው። እንግዲህ እንደሚታወቀው የደሃና መስመር በዘንድሮ በጀት ዓመት በመንገድ ፈንድ በአግባቡ የተጠገነ መንገድ ነው የነበረው። ነገር ግን የዝናቡ መጨመር ብቻ ሳይሆን ግን ማህበረሰቡ ላይ ያለ ችግር አለ። ይህ ችግር ምንድነው? መንገድን ተከትሎ እርሻ የማስፋፋት፣ የማይታረሱ መሬቶችን የማረስ እና የቦይ ማፋሰሻ ቦታዎች ላይ የተለያዩ ማቴሪያሎችን የማስቀመጥ ችግር፣ በጥቅል ሲወሰድ ደግሞ ባለቤት ያለመሆን ከፍተኛ የሆነ ችግር ስላለ ጉዳቱን ሰፊ ሊያደርገው ችሏል። ሰቆጣ አበርገሌ መስመር ነው። ይሄ መስመር እንደሚታወቀው ከጦርነቱ በፊት የአስፓልት መንገድ ለመስራት ተሰጥቶ ስራ ላይ የነበረ ነው፣ የተቆፋፈረ ነው። አሁን ደግሞ ተጨማሪ ዝናብ ሲዘንብ የተነካካ መሬት ከመሆኑ ጋር ተያይዞ የመውረድ ደለል ናዳ የመውረድ ችግር ገጥሞታል። በተለይ ይሄ ደግሞ ሻኩራ የሚባለው ቦታ ላይ ነው። ይሄ እንግዲህ ከፍተኛ የሆነ ጫጫታ የነበረበት ነው። በትክክልም መስመሩ ደግሞ ትልቅ መስመር ነው። ከትግራይ ጋር የሚያገናኝ አጠቃላይ የገቢና ወጪ ንግድ ጋር ተያይዞ የሚሰራ ከመሆኑ ጋር ተያይዞ እንግዲህ የጉዳዩ አሳሳቢነትን ግምት ውስጥ በማስገባት የሚመለከታቸው የኢትዮጵያ መንገዶች አስተዳደር መረጃ ሰጥተናል። ይሄ መሰራት እንዳለበት ቆይተናል መነጋገር ከጀመርን ግን ነገር ግን እንትኑ መንገዱን የሚሰራው የመከላከያ ኮንስትራክሽን ከመሆኑ ጋር ተያይዞ ተደጋጋሚ ለመነጋገር ሞክረናል። እንመጣለን ከሚል ውጭ በተግባር እየመጡ አይደለም። ይሄ ትክክል እንዳልሆነ እኛም እየገለጽን ነው ያለነው። አሁንም ቢሆን ይህ ችግር ሲገጥም ቢያንስ መጥተው ያደለል ማንሳት ስራ ላይ እንዲሰማሩ አሁንም ጥሪ አድርገናል። አሁንም ሊሰሙን አልቻሉም። ይህ ከሆነ ዝም ብለን መቀመጥ ስለሌለብን በቅርቡ ባስነሳናት ሎደር ተጠቅመን የንግዱ ማህበረሰብ ደግሞ የነዳጅ በተለይ 22 ነጋዴዎች የነዳጅ ፍጆታ አድርገው እኛ በነፃ ማሽን ሰጥተን መንገዱን ለማስከፈት ጥረት አድርገናል።